ሰዎች ያለ ምክንያት ምንም ነገር አያስቡም። ስለኛ እንዲያስቡ ደግሞ የሰጠናቸው ምክንያት ትልቁ ሚና ይጫወታል። አንተ ከአንድ ሰው ጋር ተጣልተህ ተለያይተህ ስለኔ positive ነገር ያስባል ብለህ expect አታረግም። መቼም ግልጽ ነው አደለ? አንድ ሴት ልጅ ምናልባት አፍቅርሃትም ሊሆን ይችላል። በፍቅር አይን እያየሃት ግን አንተ የሰጠሃት ምክንያቶች አንተን እንድታስብ የሚያረጋት በወንድምነት ሊሆን ይችላል፣ በጓደኝነት እንደ ሩቅም ዘመድ እንድታይ አርጋሃት ሊሆን ይችላል። ስለዚህ ለሰዎች ስለኛ እንዲያስቡ የምንሰጠው ምክንያት ላይ በጣም ጠንቃቃ መሆን መቻል አለብን። የዛሬው ቪዲዮ የሚሆነው አንድ ሴት ልጅን አፍቅረሃት ሊሆን ይችላል፣ ፍቅረኛህም ልትሆን ትችላለች ህይወት ውስጥ ያለች። ነገር ግን አንተ የምትሰጣት ምክንያቶች ቀኑ ሙሉ ወደፊትም ሊሆን ይችላል ስለ አንተ እንድታስብ የሚያደርጉትን ይዤ መጥቻለሁ። ከኔ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው፣ ከቻልክ እስከ መጨረሻው። ከዛ ማወቅ የምትፈልገውን ስለኛ ስለ ሴቶች እናንተን እንድታስቡን የምትሰጡንን ምክንያት የምንፈልገውን በደንብ ነው ማብራራው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ ከስር subscribe የሚለው ጽሑፍ በቀይ ይሆናል፣ እሷን ተጫኗት። ሀሳብ አስተያየታችሁን comment ላይ ጻፉ። ከሁሉም በፊት ግን የደወል ምልክቷን መጫን በፍጹም እንዳትረሱ። አብራችሁኝ ቆዩ። አንድ፣ ነገን ስጣት። የነገ ያንተ ውስጥ አካትታት። ያለማቋረጥ ስላንተ እንድታስብ ከፈለክ ቀብዲ እንደማያሳይዝ ነው። ሰዎች ዛሬን ነው መኖር ያለባቸው። ነገር ግን ነገን ስታስበው ነገን እንድታስብ ያረካት አንተ ከሆንክ እዛ ውስጥ የግዴታ አንተ ትኖራለህ ማለት ነው። ፕላን ታረጋለህ ለራስህ አይደለ? ነገ እንደዚህ አይነት ውሎ እውላለሁ፣ ነገ እንደዚህ አይነት ቀን አሳልፋለሁ ትላለህ። በዛ ቀን ውስጥ እሷ እንዳለች ትንሽ ጥቆማ ማድረግ ሊሆን ይችላል፣ ወይም surprise ማድረግ ሊሆን ይችላል። የሁላችንም ኃላፊነት መሆን አለበት። በተለይ አሁን ላይ የእኛ generation በጣም ቸልተኛ ነው። ወደኋላ ስናስበው ብዘረዝረው ራሱ አያልቅም። ግን ጠዋት ስንነሳ የፍቅር ህይወቴን እንዴት update ላድርግ፣ የምወዳትን ሴት እንዴት ነው ስለኔ እንድታስብ ማድረግ የምችለው የሚለውን ጥያቄ ስናመጣ ቀላሉ መንገድ የሚሆነው ያንተን ነገና የእሷ ነገን እንደዚህ እናረጋለን የሚለው ፕላን ውስጥ ማስገባት ነው። ማታ በስልክ ስታወሩ ሊሆን ይችላል። ቀን ላይ በ text ነገ ተዘጋጅ የሚለውን ቃል ብቻ ከተጠቀምክ ነገ ምን ሊያደርግልኝ ነው፣ ነገ ምን አይነት ቀን ልንውል ነው እያለች፣ ምን አይነት ሰዓት ነው ከእሱ ጋር ማሳልፈው እያለች ስታስብ ትውላለች። መልካም ነገር እንደምታደርግ ግልጽ ነው። እሷን ለማስደሰት እሷን ለማስገረም እንደሆነ ምንም ጥያቄ የለውም። እኛ ከዛሬ ካፈቀርናችሁ ቀን ጀምሮ ነው እኛ ማለት የምንጀምረው። የነገ ፕላን ውስጥ አንተ እሷን እንዳካተትክ ስታቅ እንዴት ነው ስለ አንተ ማታስበው? ስለ አንተ እንዴት ነው ጥሩ ነገር ውስጧ መፍጠር ማትችለው? የሚገርም ምክንያት ነው የሰጠሃት አንተ ነገዋ ውስጥ ነገ ወዲያ ውስጥ እንድታስብ። ስለዚህ ነገ ብለህ ራስህም ሊሆን እሷ ላይ እንደዚህ ያደርጋለሁ ብለህ የምታወጣው ፕላን ላይ አካታት፣ ያለማቋረጥ ታስባለች። ሁለተኛው ስልክህን በመጠቀም አንድ ሴት ልጅ ስለ አንተ እንድታስብ ምክንያት መስጠት ትችላለህ። እውነት እንነጋገር ከተባለ አሁን የሚያምሩ የፍቅር ግንኙነቶች የሚፈርሱት በስልካችን ምክንያት ሆኗል። ሁላችንም እንጋጭበታለን በስልካችን፣ ምክንያቱም እኛ እንደሱ smart መሆን ስላልቻልን ነው። ግልጹን ነው የማወራው። ግን ብልጥ መሆን ከቻልን፣ እንዴት መጠቀም እንዳለብን ከገባን ቀላል ነው የሚሆነው። ስለ አንተ ቀን ሙሉ እንድታስብ ማድረግ ትችላለህ። ያ ማለት positive በማሰብ ነው። ስልኬን አላነሳሽም፣ text ስልክ አልመለሽም የሚሉ ግርግሮችን አንደኛው ባለመፍጠር ነው። ስሜታዊ እንሆናለን፣ ሰዎች ነን። አዎ ይገባኛል። ግን ያንን ስሜት manage የማድረግ ልምድ ማካበት መቻል አለብን። ይሄንን ልምድ ስታካብት ወደ ራስህ እሷን የመሳብ ኃይሉ በጣም እየጨመረ ነው የሚሄደው። ምክንያቱም አንተ ካልተጨቃጨካት እሷ ኧረ እሱ እኮ እኔ ስልክ እንኳን ሳላነሳ እንደዚህ የሚል ሰው አይደለም፣ ስለዚህ ምን ሆኖ ሊሆን ይችላል የሚለውን ሀሳብ ማምጣት ትጀምራለች። ወደ አንተ መልካም ጎን ታመጣታለህ። ከዛ ባለፈ ግን እንዳልኳችሁ የምትገመት ሰው አትሁን። ለምሳሌ routine አታብዙ። ማታ ማታ መደዋወል፣ ጠዋት ላይ text መላላክ፣ እንደዚህ የተለመዱ ነገሮችን በስልክ አታደርግ። ስላንተ እንድታስብ የሚያደርጋት ድንገት የሆነ ደስ የሚል text መላክ። በእኛ ትውልድ ደግሞ አሁን እንደዚህ meme ኦችን መላላክ fun የሚያደርጉ፣ እስቲ በመሀል በቀኗ መሀል ፈገግ የሚያደርጋትን አንድ meme ከላክላት ስለ አንተ እያሰበች እንድትውል ማድረግ ትችላለህ። ስለዚህ እንዳልኳችሁ negative እየበዛ ስለመጣ የፍቅር ግንኙነት ላይ ስልክ የጠቀመንን በማሰብ ቀላል በማድረግ positive በሆነ መንገድ ስልኬ አልተነሳም፣ text ኤ አልተመለሰም የሚል negative የሆነ ሀሳብ ውስጥ ከመግባታችን በፊት positive በማስቀደም፣ ስሜታዊ መሆንህን ትተህ manage በማድረግ ስሜትህን ስላንተ እንድታስብ፣ ምን አይነት ገራሚ ሰው እንደሆንክ፣ ምን አይነት ሰው ህይወቷ ውስጥ እንደገባ እንድታምን አድርጋት። ሶስተኛው ለአንድ ሴት ልጅ መስጠት የምትችለው ምክንያት ስላንተ እንድታስብ ስሜትህን መናገር ነው። አንተም ስለሷ እያሰብክ እንደሆነ መናገር፣ እንደናፈቀች። ይሄን ያህል ትልቅ ነገር እኮ አይጠይቅም። ፍቅር እውነት ነው። አንድ ቦታ ሲበዛ፣ አንድ ቦታ ሲያንስ፣ balance ኡን ሲስት፣ አንዱ ፈላጊ አንዱ ተፈላጊ ሲሆን ስሜትን ለመግለጽ በጣም ከባድ ነው የሚሆነው። ከባድ አይሆንም ለመናገር እንደሆኑም በጣም የአንዱ ሰው እንትን load ይበዛል አይደለ? አስጨናቂ ነው የምንሆነው። ግን የምታፈቅር ሴት ናት። ለምታፈቅር ሴት ደግሞ ይሄንን መናገር ምን ያስከትላል? ወይም እኛ ሴቶች ጋር ሲመጣ የሚሰጠው ትርጉም በቃል የሚገለጽ አይደለም። ይሄንን እኔ ሰላንቺ እያሰብኩ ነው፣ ናፍቀሽኛል፣ ጠረንሽ ናፍቆኛል የሚሉ ቃላትን አንድ ሴት ልጅ ስትነግራት ልቧ የማይመታ ሴት የለም። አታመጣም። ለእኔ እንደዚህ የማፈቅረው ልጅ እንደዚህ ሲለኝ ምንም አይነት ስሜት እየተሰማኝ ነው የምትል ሴት ልታመጣ አትችልም። ምክንያቱም እኛ ይሄ ተፈጥሯችን ነው። ፍቅር ሲሰጠን በጣም ደስተኞች ነን፣ ስንቀበልም እንደዛው። ስለዚህ አንተ ሌላኛው ልሰጣት የምትችለው ምክንያት የሚሆነው ስሜትህን መናገር ነው። እንደምትወዳት መናገር ነው። ትልቅ ነገር እኮ አይደለም አይደለ? ስለዚህ እንደምታፈቅርህ እርግጠኛ ከሆንክ ስሜትህን በመግለጽ ያለማቋረጥ ስለአንተ እንድታስብ፣ ነገ አብራችሁ የምትኖሩት ህይወት የፍቅር እንደሆነ መናገር ትችላለህ። ስለዚህ አውጣው፣ ተናገረው። እሷ ላይ ብቻ አትጣል። የእሷ ኃላፊነት እንደሆነ ወይም trick ወይም የሆነ tip ጎል ምናምን አትጠብቁ። በቃ ፍቅር ነው። ፍቅርን በመናገር ይሄ ያንተን ግዴታ በመወጣት የምትፈልገውን አይነት ሴት እንድትሆን ማድረግ ትችላለህ። አራተኛው ሴት ልጅ ስላንተ እንድታስብ የሚያደርጋት አንድ አይነት ነገሮችን አለማድረግ ነው። ወይም ሁሌም አንድ አይነት ሰው አለመሆንክ ሁሌም ስላንተ እንድታስብ ያደርጋታል። ምክንያቱም አዳዲስ ነገሮች ካሉ ምን አለ ማለት ነው። ሁሌም የምንጠብቀው፣ ሁሌም የምናስበው፣ ሁሌም እንደዚህ ሊሆን ይችላል ብለን በራሳችን እንድናብሰለስል የሚያደርገን ነገሮች ይኖራሉ። ፍቅር ሁሌም አዲስ መሆን አለበት። ካልተሰራበት፣ maintain ካልተደረገ፣ ካልተሻሻለ ምን ይሆናል? ደባሪ እየሆነ ይመጣል። ደባሪ እንዳይሆን ዛሬ ያፈቀርካትን ልጅ ነገ ቡፍ እንዳትላት ዛሬ መስራት መቻል አለብን። እሱን ማመን መቻል አለብን። ካልሰራንበት ምንም ነገር የትም ሊደርስ አይችልም። ስለዚህ ዛሬ አዲስ ነገር ማድረግ ከፈለክ እንዳትነግራት፣ ከነገርካትም ችግር የለውም። ግን ለየት ያለ ነገር ጉዞ መሄድ ሊሆን ይችላል። እራት ሁሌ የመብላት ልምድ ካላችሁ እሱም የመተው፣ ዛሬ እስቲ እራት walk እናድርግ፣ መቀያየር፣ በቃ የፍቅር ግንኙነታችሁን የምታስኬዱበትን መንገድ ዳገታማ ቁልቁለታማ ወደ ግራ ወደ ቀኝ ማስኬድ ነው። በቃ እኔ አሁን የእናንተን የእያንዳንዱን individually ላላቅ እችላለሁ፣ ግን አንድ አይነት መንገድ የሚጠቀሙ ሰዎች አሉ። ማታ ማታ ሁሌ የሚደዋወሉ፣ ምሳ ሁሌ አብረው የሚበሉ፣ አንዳንዴ ደግሞ ፊልም የሚገቡ፣ ከዚህ ውጭ የተለየ ነገር አድርገን አናቅም የሚሉ፣ አልፎ አልፎ ቅዳሜና እሑድ ሁላ ጠብቀው ሴክስ የሚያደርጉ ምናምን አሉ። ይሄ boring፣ የፍቅር ግንኙነትን boring የሚያደርጉ ነገሮች ናቸው። በቃ normal ነው። ምንም ያችን ሰዓትና ያችን ፕሮግራም እየጠበቀች ልታስታውስ ትችላለች እንጂ ስላንተ የማሰብ እድሏ እየቀነሰ ይመጣል። ስለዚህ የአንተ hard work ሁሌም ቢሆን ይጠበቃል። የአንተ ብቻ ስል እኔ ከወንዶች ጋር እያወራው ስላለ ነው፣ የእሷም ነው። ግን የአንተ effort እሷ እንደዛ እንድታረግ ስለሚያደርጋት ሁሌም ማትገመትና አዲስ ነገር ፍቅር ግንኙነት ውስጥ ማምጣት መቻል አለብህ። የተለመደ ልምዶችን አታድርጉ። አምስተኛ ሁሌም ስላንተ እንድታስባት የምታረግበት የምትሰጣት reason የሚሆነው አንተ positive ሆነህ መቆየት ነው፣ መልካምነትህ ነው። ምክንያቱም ሴት ልጅ እንደምታውቋት በጣም sensitive የሆኑ ፍጥረቶች ናት። በእርግጥ የምንፈልገውና የምናስበው ነገር የተለያየ ስለሆነ ነው እናንተ እኛ የምንፈልገውን ነገር ለመስጠት ያን ያህል እንትኑ ተፈጥሮ የላችሁም እንጂ ሆን ብላችሁ ላይሆን ይችላል። ግን እኔ በቀላሉ ላስረዳ። ለምሳሌ ሴት ልጅ በጣም deep የሆነ conversation ትወዳለች፣ እንክብካቤ ትወዳለች። ትልቅ ነገር ባይሆንም ልቧ ውስጥ መቅረት ትችላለህ። ሲበርዳት ጃኬትህን ብትሰጣት፣ መንገድ ብታስቀድማት፣ በጣም ተራ የሆኑ ነገሮች even invest ማድረግ የማይጠበቅብህን ነገር ማድነቅ ሊሆን ይችላል። ምናልባት አለባበስሽ ያምራል፣ ፀጉርሽ እንደዚህ ነው ከማለት አልፎ ስታወሪ አስተሳሰብሽ፣ እዚህ ነገር ላይ ያለሽ አመለካከት የሚሉ አድናቆቶችን ለምትወዳት ሴት ከሰጣት ሁሌም በአይምሯ በልቧ ትቀመጣለህ። አይበላው የፍቅር ግንኙነታችሁ እንኳን ባይሰራ አንተን ከማንም ጋር አታወዳደርህም። እሱ እንደዚህ አይነት ሰው ነው የሚል ምሳሌ ትጠቀምሃለች እንጂ በመጥፎ እንኳን አታነሳህም። ለእሷ ብለህ ባይሆንም ለራስህ positive ሆነህ መቆየትህ የተሻልክ ሰው ያደርግሃል። በሰዎች ዘንድ ምክንያት የምትሆነው ለመልካም ነገር ምሳሌ ብቻ ነው። ከዛ አታልፍም። ስለዚህ ልምዱን ራሱ ማምጣት መቻል አለብህ። ያለማቋረጥ ስለ አንተ እንድታስብ የሚያረጋት ስጣት፣ ጊዜህን ትኩረትህን ስጣት፣ wow እንድትል።
የሆነን ሰው የሆነ እንኳን ሲያዋራው ጊዜ ካልሰጠው ወይኔ እኔ እኮ ከልቡ ነው የሚያዳምጠኝ፣ ይሰማኛል። መስማት ብቻ አይደለም ማስታወስ መቻል፣ የነገረችን ነገር ተግባር ላይ መዋል ስትችል አንተ እሷ ህይወት ውስጥ ትልቁን ቦታ ትወስዳለህ። ሀሳብ ቀላሉ ነገር ነው። ፍቅር መስጠት ለሚሰጡ ሰዎች መስጠት ቀላል ነው፣ ግን ከዛም ያለፈ ዋጋ ትይዛለህ፣ ከፍ ያለ ቦታ ይሰጥሃል። እንዳልኩ ነው፣ ባትኖር እንኳን በዙሪያ ሁሌም ቢሆን በመልካም የምትነሳ ሰው ትሆናለህ። ስለዚህ ሁሌም ስላንተ እንድታስብ መስጠት የምትችለው ሌላ ምክንያትህ positive መሆን ነው። ሀሳቤን እንደምትወዱት አልጠራጠርም። ከወደዳችሁት like በማድረግ ግለጹልኝ። ለዛ ይጠቅማል ካላችሁ share አድርጉ። Subscribe ሳታደርጉ ባትወጡ እኔን በጣም ደስ ይለኛል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።